እንዴት ናችሁ ውዶቻችን? ፊደልና ልሳን ተጀምረዋል። ለዛሬዎቹ ትረካዎች ዝግጁ ናችሁ? እንግዲያውስ እንዝለቅ። ዛሬ በፈገግታ ቀናችንን እንጀምራለን። የበእውቀቱ ስዩምን ረከቦት ጎዳና በመስማት። አዲስ አበባ ድምፃዊት ከተማ ናት። አዱገነት ውስጥ ከመኪና የሰውነት ክፍሎች ውስጥ በብዛት በሥራ ላይ የሚውለው ክላክሱ ነው። እንዲያውም ሸገር ውስጥ መኪና ነፊ እንጂ መኪና ነጂ ያለ አይመስለኝም። አንድ አሽከርካሪ ቆንጆ እግረኛ ሲመለከት ምስራቅ አፍሪካን በጥሩምባ ይቀውጠዋል። ባዛኝቱ ዞረሽ ሹፊኝማ ማለቱ ነው። ትንሽ ነድቶ መብራት ሲያቆመው አቦ ዞር በል ልሙትበት ማለቱ ነው። የሚያውቀው ሰው ሲያልፍ አዎ አንተ ዕድሜ ልክህን በእግር ስታካልል እኔ ይህን የመሰለ መኪና እነዳለሁ ብሎ መጎረሩ ነው። ብቻ ምን ልበላችሁ፣ ሸገር ውስጥ መኪና ማለት በአራት ጎማ የሚሄድ ጅንጀና፣ ቁጣና ጉራ ነው። ዕድሜ ለዘመነ ዩቲዩብ። በአዲስ አበባ ካሴት መሸጫ ሱቆች ከስመዋል። በምትካቸው በራፋቸው ላይ የጥያን ትክል ድንጋይ የሚያክል ድምፅ ማጉያ ገትረው አካባቢውን በዘፈን ድብልቅልቁን የሚያወጡ ቡቲኮች ለምልመዋል። ባለፈው አንድ ከክፍለ ሀገር የመጣ ልጅ የሆነ ቡቲክ ውስጥ ገብቶ
ያረጋኸኝ ወራሽ ሁለተኛ ካሴት ይኖራችኋል
ብሎ ሲወዛገብ ሰምቼዋለሁ። አሁን አሁን ከአንድ ከሚደንስ እብድ በስተጀርባ አንድ አዲስ የተከፈተ ቡቲክ ይኖራል። የዘፈን ነገር ከተነሳ ላይቀር በቃ ማስታወቂያ መስራት ማለት ዕቃ አቅፎ መዝፈን ሆኖ ቀረ። ሳሙናው፣ ጫማው፣ ቢራው፣ ብስኩቱ በጠቅላላው እንደ ሰርገኛ በዘፈንና በውዝዋዜ ካልታጀበ አይተዋወቅም። ድሮ ሱፐር ማርኬት ገብቼ ገና የታሸገ ፓስታ ሳይ ምራቄን እውጥ ነበር። አሁን ዕድሜ ለሰራዊት ፍቅሬ በስጎ ያበደ ፓስታ ሲሸተኝ ደንስ ደንስ ነው የሚለኝ። ወይም የኢትዮጵያ ኑሮሽ ትካዜ፣ ንግድሽ ውዝዋዜ። ባለፈው እንደነገርኳችሁ ጊዜን የማሳልፈው ቲቪ በማየትና እግሬ በመራኝ በመሄድ ነው። በተለይ ቃና ቲቪ ላይ ደከመኝ ሰለቸኝ ሳልል ስሸክል በመዋሌ የአስተዋዋቂዋ ጋዜጠኛ ዲምፕልና የዛራ እምብርት ይምታታብኝ ጀምረዋል። ቴሌቪዥኔን በጥሞና እንዳልከታተል የሚያደርገኝ የሰፈራችን ማቲዎች የማያባራ ጭፈራ ነው። ልጆቹ ከቡሄ ዋዜማ እስከ ዛሬ ድረስ ከጭፈራና ከፈለጥ አልፎረሹም። በዚያ አያያዛቸው ከፋሲካ በፊት የሚያቆሙ አይመስሉም። ሲመጡ ብሬን ስመዝ፣ ሲመጡ ስሸልም ከመንግስት እውቅና ለማግኘቴ የሰው ልጅ በጉዲፈቻ እያሳደግኩ ነው ማለት ይቻላል። የዓመት በዓል አንድ ችግሩ የፈለጣ license መስጠቱ ነው። ከጭፈራው በላይ አላስቆም አላስቀምጥ ያለኝ ደግሞ ይሄ የሚያፈነዱት ነገር ነው። በበራፌ ስንጥቅ ስር ፊኛና መሰል ነገሮችን ሰደው ባፈነዱ ቁጥር ባለስናይፐሩ ምኔ ላይ መታኝ የሚለውን ለማረጋገጥ ገላዬን ሁለቴ ዳብሳለሁ። ከቤቴ ወጥቼ walk ሳደርግ እግረኝነቴ ከባለመኪኖች የተሻለ ነጻነት እንደሰጠኝ ይሰማኛል። የሰው መኪና ስፖኪዮ ሰበርኩ ብዬ ሳልጨነቅ፣ የጎዳና ተዳዳሪ ገጭተሃል ተብዬ በቁጥጥር ስር እውላለሁ ብዬ ሳልሰጋ የአዲስ አበባን ወገብ ሁለቴ መዞር እችላለሁ። በእርግጥ ከ22 እስከ ቦሌ በተዘረጋው የእግረኛ መንገድ ዳር መንግስት ባመቻቸላቸው ቀላል ኢንዱስትሪ መርሃ ግብር የታቀፉ ስፍር ቁጥር የሌላቸው ሴቶች የጀበና ቡና አፍልተው ይሸጣሉ። ኃይሌ ገብረስላሴ ጎዳና የሚባለውን በራሴ ስልጣን ረከቦት ጎዳና ብዬ የሰየምኩት ያለ ምክንያት አይደለም። እና በዚያ ጎዳና ላይ ተራምዶ አንድ ሁለት ጀበና ሳይሰብር ወደ ቤት መግባት የሚቻለው የሰርከስ ባለሙያ ብቻ ነው። የእግረኝነት ዋና ችግር የሚመስለኝ ለለከፋ መዳረጉ ነው። ለምሳሌ እንዲህ እንደ ዛሬ የተስተካከለ ቅርጽ ባለቤት ከመሆኔ በፊት እንደ አዲስ አበባ ቀላል ባቡር ፊትና ኋላይን መለየት አስቸጋሪ ነበር።
አንድ ቀን የሰማያዊ ፓርቲ አባልነት ተመዝግቤ ለመታገል ወደ ካዛንቺስ ጽሕፈት ቤት walk ሳደርግ ስልክ ግንድ ተደግፎ የቆመ ጎረምሳ አይቶኝ፣ "ኧረ በውቄ፣ በዚህ ቁመት ላይ ይህን የሚያህል ቦርጭ ይደብራል፣ የሲሚንቶ ማቡኪያ ማሽን መሰልክ እኮ" አለኝ። በጣም ከመናደድ የተነሳ ለዚህ ሕዝብ ነው እንዴ የምታገለው ብዬ ወደ ድራፍት ቤት ሄድኩ። መንገድ ላይ የሚፎግሩኝን በጠረባ ለማስጣት ቴኳንዶ ለመሰልጠን ወስኜ ነበር። አሰልጣኙ በወር 2000 ብር ጠየቁኝ። በወር ይሄን ያህል ብር መክፈል ከቻልኩ ለምን እሰለጥናለሁ? የተቀነሰ ፌዴራል በቦዲጋርድነት አልቀጥርም እንዴ? ትናንት እዚህ 22 ማዞሪያ ትንሽ walk እንዳደረግኩ አንድ ኮሳሳ የመጽሐፍ አዟሪ አስቆመኝና ዙሪያ ገባውን ቃኝቶ ወደ ጆሮዬ ተጠግቶ "በውቄ፣ የተከለከለው መጽሐፍ ያስፈልጋል" አለኝ። ይህቺን ይወዳል። የምኖረው የተከለከለ ነገር ፍለጋ አይደለም እንዴ? ሳላቅማማ የጠየቀኝን 300 ብር ከፍዬ የመለስ ዜናዊ ፎቶ በያዘ ጋዜጣ የተለበደ መጽሐፍ ተቀበልኩት። አይጎጄ፣ የፍቅሬ ቶሎሳን መጽሐፍ በመሌ መላጣ ጠቅልላ እየቸበቸበች ይህንን ገገማ መንግሥት ሸውደዋለች ብዬ አዟሪውን እያደነቅኩ ወደማዘወትረው ካፌ ጎራ አልሁ። ካፌው ጭር እስኪል ድረስ ጠብቄ መጽሐፉን ገለጥኩት። በአዟሪው የተሸወደው መንግሥት ሳይሆን በእውነቱ ስዩም የተባለው ጭቁን መሆኑን የተገነዘብኩት መጽሐፉ የመለስ ዜናዊ የሕይወት ትግል የሚል መሆኑን ሳውቅ ነው። ደሜ ፈልቶ ዞር ዞር ብል መጽሐፍ አዟሪው ስድቤ የማይደርስበት ርቀት ላይ ቆሞ ሌላ ባለተራ ሲሸውድ አየሁት። መቼም አንዴ ገንዘቤን ከስክሼበታለሁ ብዬ የሆነ ካፌ በረንዳ ላይ ተጥጄ ገድለ መለስን መጨምጨም ጀመርኩ። ከመጽሐፉ ውስጥ ያነበብኩት እውነት የሚመስል አንድ ነገር ቢኖር አቶ ዜናዊ በአጠቃላይ 13 ልጆች አሏቸው የሚለውን ብቻ ነበር። አቶ ዜናዊ ለሀገራቸው 13 ሕዝብ እንዳበረከቱ እንዴት እስከ ዛሬ ሳላውቅ ቀረሁ? እንዴት ይህን የመሰለ ቁም ነገር አመለጠኝ? እዚህ ላይ አንድ ነገር ትዝ አለኝ። የሆነ ጊዜ ላይ የሆነ ጎልማሳ ባለመኪና የአንድን ጎረምሳ መኪና ከኋላ ከገጩት በኋላ ትራፊክ ሊጠራባቸው ሲል "ልጄ ይቅር በለኝ፣ የ12 ልጆች አባት ነኝ" ብለው ተማጸኑት። ጎረምሳው ግን ሰውየው ካደረሱት የመኪና አደጋ በላይ ለሕዝብ ቁጥር አለቅጥ መበራከት ያደረጉት አስተዋጽኦ ስላናደደው "ሸክሽክ የተባለው ዘፈን የተዘፈነው ለእርስዎ ነው እንዴ?" ብሎ መለሰላቸው።
ሸክሽክ ዝም ብሎ።